ክቡራትና ክቡራን እንግዶቻችን እንኳን ደህና መጣችሁ። ዓለምንና ሕዝቦቿን የሚታደግ የላቀ ስራ ለሰሩ ትጉሃን እንሸልማለን በሚል መሪ ቃል በተከታታይ አቢሲኒያ ሽልማት ትጉሃንን በየሙያቸው አንገታቸውን ደፍተው ሲሰሩ ለነበሩ አቢሲኒያ እየፈለገና እያደነ እናንተ እውቅናና ሽልማት ይገባቸዋል ብሎ እየሸለመ ነው። ኢትዮጵያ እንዳለመታደል ሆኖ ሰው ከሞተ በኋላ ከንፈር እየመጠጥን እንዲህ አይነት ሰው እኮ ነበር በጣም ከማለት ውጪ በቁም ግን በሕይወት እያለ ግን ስንመሰጋገን አንታይም፣ ስንባላ እንጂ። ግን ዛሬ ማን ናችሁ? የት ናችሁ? ባላችሁበት ሙያ ምን ሰራችሁ ብሎ አቢሲኒያ ሽልማት ለየሁሉም ዘርፎች የራሱ መስፈርት አውጥቶ እያደነ ሸለመ። እነሆ ዛሬ ደግሞ ስድስተኛ ዙር ላይ ደርሰዋል። ዛሬ ትጉሃን ናችሁ፣ ተሸላሚዎች ናችሁ። እንኳን ደስ ያላችሁ፣ እንኳን አደረሳችሁ።
የሽልማት ድርጅታችን ዓለምንና ሕዝቦቿን የሚታደግ የላቀ ስራ ለሰሩ ትጉሃን እንሸልማለን በሚል መሪ ቃል ላይ በመመስረት በግለሰብ ደረጃ፣ በህብረትና በተቋማት ደረጃ የተሰሩ ስራዎችን በመመዘን የሚሸልም ታላቅ ተቋም ነው። ዓላማውም የላቀ ስራ ለሰሩና ዘመናዊ የአሰራር ስርዓት ለሚከተሉ ተቋማት በመሸለም ጥራት ያለው ምርትና አገልግሎት ለማህበረሰብ የሚያቀርቡ ሙያተኞችና ተቋማትን በመፍጠር ሀገራችንን ሁለንተናዊ ስልጣኔና እድገት እንድታመጣ ማድረግ ነው።
ነበረው በትምህርት ተቋማት ላይ መምህራንና እንደዚሁም የትምህርት ቤት አመራሮች ላይ ትኩረቱን አድርጎ የራሱን ጥናትና ምርመራ አድርጎ ሊሸለሙ ይገባቸዋል ያለውን በስድስተኛ ዙር ዛሬ ልንሸልም እዚህ ኢሊሌ ኢንተርናሽናል ሆቴል ተገናኝተናል። በቀጣይ ከዚህ ስነ ስርዓት በኋላ በቀጣይ ወራት የሚካሄድ አለ። በተለይ በኢንዱስትሪ ዘርፍ አለ፣ በሕክምና ዘርፍ አለ፣ በኪነ ጥበብ አለ፣ በግብርና አለ። ስራዎች እየተሰሩ ነው፣ ጥናት እየተካሄዱ ነው። ሁሉንም በየፈርጁ እንሸልማለን። ብዙ ጊዜ ግን እኛ ሀገር ላይ ሽልማት ሲባል በኪነ ጥበብ ዘርፍ ለሰሩ ብቻ ሲሸለም ነበር። ሌላውስ ዘርፍ ለሀገር እድገት የራሱን ነገር እያበረከተ አይደለም። በተለይ ሰውን የሚያንጸው መምህራን እውነት ክብር አንሷቸዋልና አንዴ ለራሳቸው አመሰግናለሁ። የዕለቱን የመርሃ ግብር በንግግር የሚከፍቱልን የዚህ የአቢሲኒያ ሽልማት ድርጅት የቦርድ ፕሬዚዳንት ናቸው። ዘለግ ላለ ጊዜ በቦርድ ፕሬዚዳንትነት አገልግለዋል። ዛሬም ከሙያቸው ከልምዳቸው እየጨለፉ ይህን ተቋም እያጠናከሩ ይገኛሉና ክቡር አቶ አሰፋ ከሲቶን በአክብሮት ወደ መድረክ ይሸኙ።
አመሰግናለሁ። የተከበራችሁ የፕሮግራሙ ታዳሚዎች፣ የተከበራችሁ ተሸላሚዎች፣ እንኳን ለስድስተኛው አቢሲኒያ ሽልማት ቀን በሰላም አደረሳችሁ። እንኳን ደስ አላችሁ። በዛሬው ቀን እኔ ንግግር አደርጋለሁ ብዬ አላሰብኩም። ምክንያቱም የኢትዮጵያ የዓለም ኩራት የሆነው፣ ዓለምን የቀየረው፣ ኢትዮጵያን የቀየረው፣ የእድገት መሰላል የሆነው ትምህርት ቤት እና መምህራን በሚሸለሙበት መድረክ ላይ እኔ መምህራንን ለማመስገን፣ ትምህርት ቤቶችን ለማመስገን ካልሆነ በስተቀር በግሌ ቆሜ የምናገርበት ጊዜም የለኝም፣ አንደበትም የለኝም። እንኳን ደስ አላችሁ። አሁንም ማመስገን እወዳለሁ። እውቅና መስጠት ከመሸለም የበለጠ ደስታ አይኖርም። ስለሆነም ለዛሬ ቀን እንኳን አበቃችሁ። እንግዲህ ይሄ ሽልማት የሚቀጥል ይሆናል። ወደፊት መምህራንን አንረሳም፣ ሁሉም ያስታውሳል። ከዚህ በበለጠ በሙያው የተካኑ ወገኖች ስለ መምህራን በደንብ የምናገሩበት መድረኮች እንደሚፈጠሩ ተስፋ አለኝ። ሽልማቱ የሚቀጥል መሆኑን ተስፋ አለኝ። እንኳን ለዚህ ያበቃችሁ። አመሰግናለሁ።
በክብር ወደዚህ የምጋብዛቸው የአቢሲኒያ ሽልማት ሀሳብ ጠንሳሽና የአቢሲኒያ ሽልማት ድርጅት ዋና ስራ አስፈጻሚ አቶ ግርማ በቀለ ከሚሴ ይሆናል። እባካችሁ እሳቸውን ከፍ ባለ ክብር ወደ መድረክ ሸኙልን።
ብዙ ውጣ ውረድ በኋላ ዛሬ ላይ ደርሰናልና በእውነት የትኛውንም አረፍተ ነገር አንዲት ቃል ሳልናገር ትዕግስተኞቹን ተሸላሚዎቻችንን ማመስገን እፈልጋለሁ። እንኳን ደስ ያላችሁ ማለት እፈልጋለሁ። የተከበሩ አቶ አሰፋ ከሲቶ የአቢሲኒያ ሽልማት ቦርድ ፕሬዝዳንት፣ የተከበሩ አቶ ዲናኦል ጫላ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የፈተና ዝግጅት ዳይሬክቶሬት፣ የተከበሩ አቶ ጌታቸው ታለማ የስርዓተ ትምህርት ዝግጅት ዳይሬክቶሬት፣ እንዲሁም የተከበሩ አቶ ሮቢ ዋሚ የአፋን ኦሮሞ ስርዓተ ትምህርት ዝግጅት ዳይሬክቶሬት፣ ጥሪ የተደረገላችሁ እንግዶች፣ የአቢሲኒያ ሽልማት ቦርድ አባላትና አጋሮች በሙሉ፣ እንዲሁም የተሸላሚ ቤተሰቦችና ተሸላሚዎች እንኳን ደህና መጣችሁ ማለት እፈልጋለሁ። የሽልማት ድርጅታችን በሀገራችን፣ በአፍሪካና በዓለም አቀፍ ደረጃ ሽልማትና እውቅናና ማበረታቻን ለመስጠት የተቋቋመ ነው። የሽልማት ድርጅት በሚቋቋምበት ጊዜ የሽልማት ስራውን የሚሰራበት ስርዓት መኖር ስላለበት 1986 ገጽ የመሸለሚያ ሰነድ አዘጋጅተን፣ ይህም የመሸለሚያ ሰነድ ስርዓት ባለው መንገድ ሙያዊ ደረጃውን ጠብቆ እንዲዘጋጅ አድርገን፣ እዚህ የመሸለሚያ ሰነዳችን ላይ በመመስረት፣ ሙያዎችን በመመዘን፣ ተግባሮችን በመመዘን ሽልማት እንሰጣለን። በሽልማት ድርጅታችን ውስጥ በተለያየ እርከን የተለያየ ተግባራት የሚያከናውኑና የሽልማቱን ስርዓታዊ ጉዞ የሚከታተሉ የቦርድ አካላት አባላት፣ የላይኛው ምክር ቤት አባላት፣ የታችኛው ምክር ቤት አባላትና የዳኞች ህብረት፣ እንዲሁም በስተመጨረሻ ደረጃ የመጀመሪያውን ማጣሪያ የሚሰሩ የኮሚሽን አባላት በሚል አደረጃጀት ተደራጅቶ ስራውን ይሰራል። የሽልማት ድርጅታችን በተለይ በምስረታው ወቅት እጅግ በጣም በርካታ ተግዳሮቶች በነበሩ ወቅት ታላቅ አስተዋጽኦ የነበራቸው የሀገራችን የቀድሞ ፕሬዝዳንት፣ ፕሬዝዳንት ግርማ ወልደ ጊዮርጊስ በድርጅታችን ሁልጊዜም ሳናመሰግናቸው ሳናስታውሳቸው አናልፍም። የሽልማት ድርጅታችን ዓለምንና ሕዝቦቿን የሚታደግ የላቀ ስራ ለሰሩ ትጉሃን እንሸልማለን በሚል መሪ ቃል ላይ በመመስረት በግለሰብ ደረጃ፣ በህብረትና በተቋማት ደረጃ የተሰሩ ስራዎችን በመመዘን የሚሸልም ተቋም ነው። ዓላማውም የላቀ ስራ ለሰሩ እና ዘመናዊ የአሰራር ስርዓት ለሚከተሉ ተቋማት በመሸለም ጥራት ያለው ምርትና አገልግሎት ለሀገርና ለማህበረሰብ የሚያቀርቡ ሙያተኞችና ተቋማት በመፍጠር ሀገራችን ሁለንተናዊ ስልጣኔና እድገት እንድታመጣ ማድረግ ነው። የሽልማት ድርጅቱ መዋቅር በሚፈቅደው መሰረት የሽልማቱ አጠቃላይ አደረጃጀት የብቃት ሽልማት Excellence Award፣ የልቀት ሽልማት Award of Merit፣ የከፍተኛ ክብር ሽልማት Higher Honor Laureates Award እና የአጠቃላይ የጥራት ስራ አመራር ሽልማት Total Quality Management Award እንሸልማለን። በየመስኩም የከፍተኛ ክብር የላቀ የወርቅ ኮርዶን ከነፕላኩ፣ ሁለተኛ የከፍተኛ ክብር የወርቅ ኒሻን፣ ሶስተኛ የከፍተኛ ክብር የብር ኒሻን፣ አራተኛ የከፍተኛ ክብር የነሐስ ኒሻን፣ አምስተኛ ዋንጫ፣ ስድስተኛ ሜዳሊያ፣ ሰባተኛ የክብር ዲፕሎማ በየደረጃው እንሸልማለን። ይህ ማለት ለአንድ ተሸላሚ እነዚህ ሁሉ ይሸለማሉ ማለት ሳይሆን በየሽልማቱ ቅርጽ እነዚህ ሽልማቶች ይሰጣሉ። በተለያየ ደረጃ በተለይ በከፍተኛ ክብር ሽልማት 48 በሀገራችን ስመጥር የተባሉ የከፍተኛ ክብር ኒሻን ሊገባቸው ሊሸለሙ ይገባሉ የተባሉትን ታላላቅ ሰዎች ሸልመናል። ከነዚህ መካከል እንደ ሎሬት ካፒቴን ሽመልስ፣ እንደ ሎሬት ሰዓሊ ለማ ጉያ፣ እንደ ሎሬት ሙላቱ አስታጥቄ፣ ሎሬት ኮሎኔል አትሌት ደራርቱ ቱሉ፣ ሎሬት ዶክተር በላይ አበጋዝ፣ ሎሬት ፕሮፌሰር መስፍን አርአያ፣ ሎሬት ታማኝ በየነ፣ ሎሬት ተወልደ ገብረመድህን፣ ሎሬት ፕሮፌሰር ላጲሶ ጌታሁን፣ ሎሬት ዶክተር ሰለሞን በላይ፣ ሎሬት ታምሩ ወንድማገኝ፣ ሎሬት ፕሮፌሰር በየነ ጴጥሮስ፣ ሎሬት ሰውነት ቢሻው፣ ሎሬት ዶክተር ጌታቸው ቱክበት፣ ሎሬት ዶክተር ሰለሞን ቢኖር፣ ሎሬት አለሙ መኮንን፣ ሎሬት ዶክተር አለማየሁ ተፈራ፣ ሎሬት ዶክተር አብይ አህመድ፣ ሎሬት መስፍን ጣሰው እንዲሁም በጥራት ሽልማት መስክ የኢትዮጵያ አየር መንገድ ይገኙበታል። ይህ ዛሬ እየተካሄደ ያለው ሽልማት ካሉን የሽልማት ቅርጾች መካከል አንዱ የትምህርትና የመንግስት የሕዝብ አገልግሎት ሽልማት ዘርፍ ነው። ይህ ሽልማት በ2010 11 ዓመተ ምህረት ከወረዳና ከክፍለ ከተማ እንዲሁም ከክልል አስተዳደር በተለያየ ደረጃ አፈጻጸማቸው የላቀ ስለመሆኑ በተጨባጭ በሚሰሩበት መስሪያ ቤት በተደረገ ምዘና በደብዳቤ ተልኮልን፣ ከተላኩልን ደብዳቤዎች መካከልም በአጠቃላይ አፈጻጸምና ብቃታቸው ከ75% በላይ የሆኑትን በአጠቃላይ ወደ ውድድር በማስገባት በድርጅታችን መለኪያ በዳኞች ፊት ቀርበው አጠቃላይ performance ኣቸውን እንዲያብራሩ በማድረግ የሰሩትን ስራና አጠቃላይ የህይወት ታሪካቸው ውስጥ ለሀገርና ለሕዝብ ያደረጉትን አገልግሎት የሚያሳይ ሰነድ እንዲያዘጋጁ፣ proposal እንዲያዘጋጁና ፕሮፖዛላቸው እንዲመዘን ተደርጎ በጥቅል ምዘና ውጤት ተሰርቶ በ2011 ዓ.ም. ከተጠናቀቀ በኋላ ሊሸለሙ በደረሱበት ጊዜ፣ ትምህርት ቤቶቹም መምህራኑም ሊሸለሙ በደረሱበት ጊዜ 2012 ላይ በገጠመን የኮቪድ ወረርሽኝ ከዛ በኋላም ሀገራችን በገባችበት ሁኔታ ሳይሸለሙ ቆይተው በትዕግስት ዛሬ የደረሱ ተሸላሚዎች ናቸው። የሽልማት ዝግጅቱ እንዲያምሩ ዛሬ እንዲደርስ ላደረጋችሁ የድርጅታችን ሰራተኞች ሁላችሁንም በከፍተኛ ደረጃ ማመስገን እፈልጋለሁ። ሁላችሁም እንደዚህ ቆማችሁ እንግዶቻችንን ለማስተናገድ የምትተጉት ሌሊትና ቀን በቢሮ ደከመኝ ሰለቸኝ ሳትሉ ለእያንዳንዱ ሰው ዲፕሎማው በስርዓት እንዲዘጋጅ፣ ዋንጫው እንዲዘጋጅና መሰል ግብአቶች በሙሉ እንዲዘጋጅ ለምታደርጉ አጋሮቻችን ለሆናችሁ፣ ቀኝ እጆቻችን ለሆናችሁ የስራ ባልደረቦቻችን በሙሉ ሁላችሁንም ስም ጠርቼ አልጨርስም፣ ማመስገን እፈልጋለሁ።